አንተ እንዳስቀመጥከው ነው። እንደ አምባሳደር ማለት እንግዲህ አምባሳደር ማለት አንድ ሀገር ውስጥ የኢትዮጵያን interest የሚያስተዋውቅ፣ የኢትዮጵያን አቋም የሚገልጽ፣ የኢትዮጵያ jurisdiction የሚሰራበት ክልል፣ exactly same መርከብም እንደዛው ነው። የኢትዮጵያን ባንዲራ አውለብልቦ እስከተንቀሳቀሰ ድረስ በኢትዮጵያ ሕግ የሚተዳደር፣ የኢትዮጵያ ሕግ govern የሚያደርገው፣ ከለላም የሚያገኘው እንደ አገር፣ እንደ አንድ sovereign ሀገር። ስለዚህ ማንኛውንም ንግድ ማድረግም ማራገፍም መጫንም የሚችል ነው። ስለዚህ ልክ እንደ ኤምባሲ ወይም እንደ አንድ አምባሳደር የኢትዮጵያዊነትንና የኢትዮጵያን interest ን አጉልቶ ያሳያል። እና ብዙ ጊዜ መርከብ ላይ እኔ አሁን ረጅም ጊዜ ነው ያገለገልኩት። Over 27 years ባህር ላይ ነበርኩ። በቅርብ ነው ወደ መሬት የመጣሁት። አንዳንድ ሀገሮች ለመቀበል እስከሚቸግራቸው ነው። እንዴት እቺ ትንሽ ሀገር መርከብ ይኖራታል? ያውም ደግሞ መርከቡ high standard ያለው ነው፣ አዳዲስ ነው እና የመቀበልም ችግር አለ። አይ እናንተ ሊሆን አይችልም ይሄ እስከ ማለት። አንዳንዴ መርከብ ላይ ያሉት ባለሙያዎች እነሱ በብዛት የሚያዩት western ኦች፣ ነጮች ወይ የውጭ ሀገር ዜጋዎች ምናምን ነው። እኛን የመቀበል ችግር ነበር። አሁን አሁን እንኳን እየተለመደ፣ በእኛ ጊዜም እስከ አውሮፓ ድረስ ብዙዎቹ እያወቁን በኢንዱስትሪ ውስጥ ትልቅ ሚና እንዳለን እየታወቀ recognize እያደረጉን ነው ያለው። ስለዚህ አገርን ማስተዋወቁ እንዳለ ነው። ከዛም ሌላ ደግሞ አንድ ሀገር ከሚያስፈልጋት መሰረታዊ strategic የሆነ የትራንስፖርት እንትን ውስጥ አጋዥ ሆኖ መቀጠል የሚችል ይመስለኛል። እንደ ዋነኛ in the time of እንትን rosy ጊዜም ይሁን ችግርም ጊዜም ቢሆን ሀገሪቱን የሚያገለግል ይሆናል። ይህንም እያደረገ እንደነበር ለረጅም
የ shipping ትራንስፖርት ሲባል እንደዚህ አይነት አደጋዎች ሲያጋጥሙ security፣ በተለይ ግጭቶች ሲኖሩ የሚስተጓጎል ዘርፍ ነው። ከዛ ባሻገር ደግሞ ቀጠናችን በ pirate ኦች በጣም የሚፈተኑ ይመስለኛል እና እስኪ የዘርፉ ተግዳሮቶችን ብለን የምንጠቅሳቸው ነገሮች ምንድን ናቸው? አቶ ወንዶሰን።
እሺ፣ እንግዲህ የዘርፉ ተግዳሮት የምንለው አሁን ከባህር ትራንስፖርት ጋር በተያያዘ የሰው ኃይል፣ እኔ አሁን ለምሳሌ የሰው ኃይል እጥረት ሊሆን ይችላል። ቅድም የጠቀስካቸው አይነት የ security piracy ሊሆን ይችላል። War security piracy ራሱን የቻለ አንድ area ነው የሚይዘው። ጦርነት ደግሞ ስንል አንድ ሀገር ጋር ወይም እዛ የ shipping lane አካባቢ ያለበት area ላይ ጦርነት ከተነሳ፣ ለምሳሌ የመንን ማንሳት ትችላለህ። አካባቢው ይረበሻል። ያ በተዘዋዋሪ ለዛ ቢዝነስ፣ ለዛ maritime trade ሌላ ተግዳሮት ሊሆን ይችላል ማለት ነው። አደጋዎች ሊሆኑ ይችላሉ። እንደ Suez Canal አይነት አደጋ ሊሆን ይችላል። አሁን እሱ አትጠብቀውም፣ ግን ሲያጋጥም ውጤቱ በጣም consequence ኡ ሰፊ ሆኖ ነው ያገኘነው። በቀን እስከ 10 ቢሊዮን ዶላር ድረስ ነበር lose ይደረግ የነበረው በዛ blockage ብቻ ምክንያት ማለት ነው። እና እነዚህን የሚጠበቁ አሉ፣ የሚታዩ። ከዛ ውጭ ደግሞ unforeseen የምንላቸው ደግሞ ሳይታሰብ ሊያጋጥሙ የሚችሉ weather ሊሆን ይችላል ለምሳሌ፣ ወይም ደግሞ ጦርነት ሊሆን ይችላል፣ anytime break out ሊያደርግ የሚችል። እነዚህ እንደ ተግዳሮት ልናነሳቸው የምንችላቸው ችግር ናቸው ማለት ነው።
Okay፣ ካፕቴን በዚህ የሚጨምሩት ነገር ካለ ምናልባት አሁን ዓለም አቀፍ ሁኔታው ምናልባት ተለዋዋጭ ነው እና ከዚህ ጋር ተያይዞ የሚያጋጥሙ ችግሮች ካሉ፣ በተለይ ደግሞ አሁን ዓለም አቀፍ የ shipping ፉክክሩ ጋር ተያይዞ የኢትዮጵያን መርከቦች ያለባቸው ተግዳሮቶችን ጨምረን ማንሳት ከቻሉ።
Okay፣ ያው ስራው ራሱ risk bound ነው እና ለዚህም እያንዳንዱ risk ኦች assess ተደርገው የመከላከያ እርምጃዎች አብሮ ይሰራላቸዋል። ከእነዚህ ውስጥ አንዱ የ security risk ከሆነ security የሚመጣብን risk pirate ቢሆን ለምሳሌ pirate override እንዳያደርግህ መከላከያ የ security ስልጠና ያላቸው፣ የ security እቃዎች እውቀት ያላቸው ሰዎች አሰልጥነህ ታሰማራለህ። አንዳንድ risk ኦች ደግሞ ያው በኢንሹራንስ በምናምን cover ታደርጋለህ። ያው ኢንዱስትሪው ይሄ ነው ልምዱ። ስለዚህ ግን risk there foreseen የሆነም risk አለ፣ evaluate አድርገህ እንትን የምትለው እሱም Chief ወንደሰን እንዳለው unforeseen ም የሆኑ ብዙ ያጋጥማሉ። ስለዚህ ለእነዚህ ሁሉ የራሱ የሆነ ዝግጅቶች አሉ። ያው international shipping ን በተለይ አሁን በጣም አጉልቶ የሚያየው የ piracy ነበር። ጎልቶ የታየው risk Red Sea፣ ቀደም ብሎ ማሌሽያ ወደ ሲንጋፖር መሄጃ መንገድ ላይ፣ በኋላ ደግሞ ቆይቶ ወደ
ምናልባት ካፒቴን እንዲያነሱልኝ የምፈልገው ነገር ምንድን ነው፣ ኢትዮጵያ አሁን ከራሷ ባሻገር ለሌሎች ሀገራትም እንግዲህ መርከበኞችን መስጠት የሚያስችል አቅም ገንብታለች እና አንዳንዶች የባህር ወደብ ሳይኖራት እንዴት እንደዚህ አይነት ድፍረት ውስጥ ገባች የሚሉ ግለሰቦችም አሉ። እና አጠቃላይ training ኡ በተለይ ሰው ሀብት በመፍጠር በኩል እየተሰራ ያሉ ስራዎች ምንድን ናቸው? ለተመልካቾች ግልጽ ለማድረግ ያክል።
በመጀመሪያ ደረጃ Chief ወንደሰንም እንዳለን አንዱና ትልቁ ስራችን የነበረው እኛ እንደ ship operator፣ የመርከብ ባለቤት፣ መርከብ ላይ አገልግሎት ሰጪ ድርጅት ሙያተኞችን ማብቃት ያስፈልጋል። ይሄ ሙያተኞች አሁን ድርጅቱ ውስጥ ያሉ የተሰማሩ ሙያተኞች ድርጅቱ ለረጅም ጊዜ የቀረጻቸው፣ ድርጅቱ ውስጥ ለረጅም ጊዜ ያገለገሉ ትልቅ asset ኦች ናቸው እና ትልቅ ኢንቨስትመንት የተደረገባቸው ሰዎች ናቸው። የተለያየ ሀገር ነው፣ እስከ UK፣ እኔ አሁን ከግሪክ ሀገር ነው የተማርኩት፣ ህንድ፣ ብዙ አገሮች ተልከው መሰረታዊ ትምህርት ወስደው በየ5 አመቱ እንደ ሌላ አንዴ አንዴ ይዘኸው የምትተወው አይደለም። Every 5 years revalidate የምታደርገው ሙያ ነው። Revalidate ም ስታደርግ refreshing ኮርሶች በየጊዜው እየሰጠህ ራስህን በየጊዜው update አድርገህ የምትሰራው ስራ ነው እና በጣም ጥሩ ሙያተኞች ነው ያሉን። በጣም ጥሩ ሙያተኞች ስላሉን መርከቦቻችን በጥሩ ጥበቃና internationally በሚፈለገው standard at any time ብቁ ሆነው ነው ያሉት። By the way ይሄ sector፣ IMO sector፣ the most highly regulated የሆነ ሴክተር ነው እና ያንን overcome አድርገው ነው እየሰሩ ያለው። Land locked መሆን certain extent እንትን ይኖረዋል። ቢሆንም ስራውን አትሰራውም ማለት አይደለም። ብዙ አሉ፣ ብዙ አሉ land locked ሆነው፣ በተለይ አውሮፓውያኖች የተሳለጠ የ logistic service ያላቸው ብዙዎች እነ ሃንጋሪ፣ እነ ስዊዘርላንድ እነዚህ land locked ናቸው። ግን የራሳቸው inland transport አላቸው፣ የመርከብ ድርጅት አላቸው። ጄኔቭ is one of the biggest shipping activity፣ የዓለም activity ከለንደን ቀጥሎ operate የሚደረግበት፣ chartering market fix የሚደረግበት፣ የታወቁ የመርከብ ድርጅቶች ያሉበት፣ ትልቁ የማሪ እንትን MSC፣ Mediterranean Shipping Company head office እና operating ያለበት ነው። Land locked ነው እና ስራውን ከመስራት የሚያግት ነገር የለም። ዘርፉም ያው በተለይ በተለይ እንደኛ አይነት ብዙ ወጣቶች ያሉን ሀገሮች በዚህ ሙያ ላይ ተሰማርተው ለእኛም ብቻ ሳይሆን ለውጭም ድርጅቶች አገልግሎት መስጠት የሚችሉበት ነው። ጅማሬውም አለ። Formally ም informally ም ሰዎች ወደ ገልፍ እየሄዱ መርከቦች ላይ የሚሰሩ፣ የሚያገለግሉ በጣም እጅግ በርካታ ኢትዮጵያውያኖች አሉ። እነዚህንም ኢትዮጵያውያኖች የማሰልጠን የማብቃት ስራ እዚህም እየተደረገ ነው። በዚህ አጋጣሚ ድርጅታችን አንድ ባቡጋያ አካዳሚ አለው። ትልቅ አካዳሚ ነው። የ maritime academy ነው። Maritime and logistic academy ነው። የሚያስፈልጉን ESL tailored ም ሆኑ international acceptable የሆኑ ስልጠናዎች እየሰጠን ያለው፣ ሰፊ ስልጠና እየሰጠ ነው እና ወደፊትም ይሄ ስልጠና አንዳንድ ነገሮች ካልሟላ ወደ ውጭ ተማሪዎች የምንልክበት ጉዳይ አይኖርም። እዚሁ ማብቃት ይቻላል። እዚህ ስልጠና ደግሞ ምንድን ነው፣ ከእኛም ውጪ ወደ ፍላጎት ወዳላቸው አረብ ሀገሮች ወይም በተለያየ በ crewing arrangement ሌሎች አንድም ድርጅት እንደዚሁ ይህን ኢትዮጵያኖችን ወስዶ ወደ ውጭ የሚያሰራ እንዳለ አውቃለሁ። ለረጅም ጊዜ የቆየ ነው እና አንዳንድ ሀገሮች ትልቁ የገቢ ምንጫቸው ወደ ውጭ አሰማርተው የሚልኩት የሰው ኃይል ነው። እንደ ፊሊፒንስ፣ ባንግላዴሽ፣ ኢንዲያ እነዚህ ሀገሮች ከፍተኛ ባህረኛ በታወቁ ድርጅቶች ውስጥ በማሰማራት አንደኛ የስራ እድል ይፈጥራሉ፣ ለሀገራቸውም ከፍተኛ የውጭ ገቢ ግኝት ሆኖ ነው ያለው። ስለዚህ ኢማም ይሄ እንደ ስትራቴጂ ይሄ Blue economics፣ blue economy የሚለው ነው እንደ ስትራቴጂ ነድፎት እየሰራበት ያለ እንደሆነ አውቃለሁ።
ተመልካቾች፣ የባህር ትራንስፖርትና ሎጂስቲክ አገልግሎት ዘርፍ ላይ በተለይ በዛሬው ዕለት በተናጠል የባህር ትራንስፖርት ላይ የኢትዮጵያ ተሳትፎና አጠቃላይ እንቅስቃሴ ምን ይመስላል የሚለውን በሰፊው እንግዲህ ውይይት እያደረግን ነው የምንገኘው። ነገር ግን ሰዓቱ አልበቃንምና ይህን ፕሮግራም ወደ ቀጣይ ሳምንት የምናስተላልፈው ይሆናል ማለት ነው። ቀጣይ ሳምንት ደግሞ ሌሎች ጉዳዮችን እያነሳን ከእናንተ ጋር ቆይታ የምናደርግ ይሆናል። የሳምንት ሰው ይበለን።